ግን እዚህ ጋር scientific እንድታደርገውም ነው።
ተፈጠረ። በጣም ይቅርታ። አይ
አንድ የፖለቲካ ድርጅት already ተረስቷል የሚለው በምን አረጋግጠን ነው? Ignore ማድረግ አይሆንም ወይ? አሁን ዋጋ ከፍለዋል።
አሁን ደግሞ መደራጀቱን ካመናችሁ አይጣረስም ወይ?
የአማራን ህዝብ መሰረታዊ ጥያቄዎች በአደባባይ እየተሟገተ ለአማራ ህዝብ ደህንነት ሲታገል የነበረ ፓርቲ አልነበረም።
አቶ አማን ጥያቄውን የጨረሱ መሰለኝ።
ስለዚህ አላወቅንም ስላለ እውቅና ሊኖረው እንደሚችል በእርግጠኝነት ስለማውቅ ነው።
አዎ፣ አሁን ወደ ዝርዝር ማብራሪያ እየገቡ ስለሆነ
አንድ ፓርቲ
ለእርስዎ በንድፈ ሀሳብ ደረጃ ፌዴራላዊ ነው፣ በተግባር ግን አህዳዊ ነው።
በተግባር ግን ጠቅላይ ሚኒስትሩ አጼ ነው።
ስለዚህ እናንተም አሁን
የድሮ አጼ ፍርድ ቤት እንኳን አያዝም ነበር።
አህዳዊ መንግስት ስለሆነ እናንተ ስላዋቀራችሁት እናንተ ወጥታችሁ ልትቀመጡበት ማለት አይደለም።
አማራና ኢትዮጵያ አይነጣጠሉም። ነበረው እኮ ወንድሜ፣ ክርክር እንዳይሆን የነበር ነው ያስገኘነው እድል ምንድን ነው?
በአብዛኛው ግን አሁን የፖለቲካ ፕሮግራማችሁ ላይ ቆይ ላቋርጦት፣ ይቅርታ ይቅርታ፣ ቆይ
መጀመሪያም አማራው ላይ የተነሱ ጥቃቶችን መከላከል ነው።
በአማራ ሕዝብ መነገድ የፖለቲካ ትርፍ ለማግኘት መስራት አይሆንባችሁም ወይ?
ከስልጣን በፊት የአማራን ህዝብ ጥያቄ ከመለሳችሁ ስልጣን ምን ሊሰራላችሁ ነው የምትይዙት?
ነገር እየሰነጣጠቅን እንዲህ እንዲህ ካልን፣ እኔ በእውነቱ ልንገራችሁ፣ በወጣትነቴ ጀምሮ ፖለቲካ ውስጥ ያሳለፉ መሰነጣጠቁንም አውቁበታል።
አንድ አለመሆናችን በራሱ ችግር ነው።
በነገራችን ላይ በአማራነትም አናፍርም። አሁን ባለፉት አይ ልክ ነው፣ ልመጣ ነው ወደሱ።
ከኢትዮጵያዊነት ጋር አጣጥሞ ከመሄድ አኳያ ነው። አዎ
በአማራነት አናፍርም። አማራነት አንገት የሚያስደፋ እንዲሆን ነው ባለፉት 40ና 50 ዓመታት የተሰራው።
ጥያቄውን ወዳልተፈለገ ነገር እየወሰድከው ነው። እኛ እያልን ያለ ነው አሁን ተቀዳሚ አጀንዳችን የአማራ ህዝብ ነው። የአማራ ፓርቲዎች ነን።
አቶ ብርሃኑ
እስኪ ቆይ አንድ አካሄድ እያሉ ስለሆነ ይቅርታ አካሄድ ላስቀድም።
ሙግት ነው፣ ሙግት ስለሆነ ያካሄድ ይሄ እንትን አይደለም።